الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أيها الناس، إن الله عز وجل أمر الأولين والآخرين بتقواه سبحانه وتعالى، وقال: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. አላህ ስብሓነሁ ወተዓላ ወስያ ያስተላልፋል። ከዚህ በፊት የነበሩ አህለል ኪታቦች አልየሁድ ወነሳራ ወኢያኩም እናንተንም ጭምር አላህን ስብሓነሁ ወተዓላን ፍሩ በማለት አላህ ስብሓነሁ ወተዓላ ወስያውን ያስተላልፋን። ያኒ አዘዘ አላህ ስብሓነሁ ወተዓላ። وكذلك النبي صلى الله يعني أوصى النبي صلى الله عليه وسلم كما في الحديث يعني في خطبته بمنى: يا أيها الناس اتقوا ربكم وصلوا خمسكم وصوموا شهركم وأدوا زكاة أموالكم وحجوا بيت ربكم، يعني وحجوا بيت ربكم تدخلوا الجنة ربكم. ነቢዩ ሰለላሁ ዐለይሂ ወሰለም ወስያ ያስተላልፋሉ፣ ለአማኞች ለሙሚኖች ያዛሉ አላህን ስብሓነሁ ወተዓላ በመፍራት ላይ። ኢተቁ ረበኩም ጌታችሁን አላህን ስብሓነሁ ወተዓላን ፍሩ በማለት። አላህ ስብሓነሁ ወተዓላ የምትፈራ ከሆነ ያኔ አላህ ስብሓነሁ ወተዓላ ያዘዘህን የምትታዘዝ የከለከለህን የምትከለከል ከሆነ ሌሎች እስላማዊ ወይም ሸሪዓ የደነገጋቸው ህግጋቶች ሁሉ በአንተ ላይ የቀለሉ የገሩ ይሆናሉና ወሰሉ ኸምሰኩም አምስት አውቃት ሰላታችሁንም አላህ ስብሓነሁ ወተዓላ በሚፈልገው በሚያዘው መልኩ ስገዱ። ወሱሙ ሸህረኩም ረመዳንም በዓመት አንድ ወር አላህ ስብሓነሁ ወተዓላ ካደረሳችሁ ጹሙ። ወአዱ ዘካተ አምዋሊኩም የዘካችሁ ያኔ ዘካ አላህ ስብሓነሁ ወተዓላ ሀብት ከለገሳችሁ በሰጣችሁ ሀብት ለምስኪኖች በእናንተ ላይ ሐቅ አድርገዋልና አድርሱ። ወአዱ ዘካተ አምዋሊኩም ያኔ ወሐጁ በይተ ረቢኩም የጌታችሁንም ቤት ያኔ ያኔ ሐራም በይተል ሐራም ካዕባንም ጎብኙ አቅሙ ያላችሁ የቻላችሁ ከሆነ። ወአጢዑ ዛ አምረኩም በሙስሊሞች ላይ የተሾሙ መሪዎችንም ደግሞ ታዘዙ ያኔ በኸይር በመልካም እስካዘዙ ድረስ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወየቁል ፊ ሐዲስን ኡኽራ በሌላው ሐዲስ ላይ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ኡሲኩም ቢተቅወላህ ወሰምዒ ወጣዓ ወኢን ተአመረ ዐለይኩም አብዱን ሐበሽዩን አልሐዲስ። አደራ እላችኋለሁ አዛችኋለሁ አላህን ስብሓነሁ ወተዓላ በመፍራት ላይ ደግሞ በእናንተም ላይ የተሾሙ የሆኑ መሪዎቻችሁን እንድትታዘዙም ብለው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወየእሙሩ ላህ ያኒ አላህ ስብሓነሁ ወተዓላ ያዛል ነቢዩን ሰለላሁ ዐለይሂ ወሰለም በዚሁ በተቅዋ ወሁወ ኢማሙል ሙተቂን አላህ ስብሓነሁ ወተዓላ ፈሪ ለሆኑ ሰዎች ሁሉ ከሆኑ ሰዎች ሁሉ ፈሪ ሆነው ሳለ አላህ ስብሓነሁ ወተዓላ ነቢዩንም ያዛቸዋል። እሳቸው እያሉ አና አኽሻኩም ሊላሂ ወአትቃኩም ለህ፣ እኔ ከሁላችሁም በላይ አላህን ስብሓነሁ ወተዓላ እምፈራው እምጠነቀቅ የሆንኩ ሰው ነኝ ከማለታቸውም ጋር አላህ እንዲህ ይላቸዋል፣ ያ አዩሃ ነቢይ ኢተቂላሃ ወላ ቱጢዕ ልካፊሪነ ወልሙናፊቂን ኢነላሃ ካነ ዓሊመን ሐኪማ። አንተ ነቢይ ሆይ አላህን ስብሓነሁ ወተዓላን ፍራ፣ ተጠንቀቀው፣ ካፊሮችን የሚሆን ሙናፊቆችን እንዳትታዘዝ፣ አላህ ስብሓነሁ ወተዓላ ጥበበኛ አዋቂ የሆነ ጌታ ነውና ይላል አላህ ስብሓነሁ ወተዓላ። ወከዛሊከ ያእሙሩ ዒባደሁ ልሙእሚኒን፣ አላህ ስብሓነሁ ወተዓላ ባሪያዎቹ ሙእሚኖችንም በዚሁ ያዛቸዋል። ምን እያለ? ያ አዩሃ አለዚነ አመኑ እተቁላህ ወቁሉ ቀውለን ሰዲዳ ዩስሊሕ ለኩም አዕማለኩም ወየግፊር ለኩም ዙኑበኩም ወመን ዩጢዕ ላሃ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ አንድነት፣ ጌትነቱን፣ አምላክነቱን የተቀበላችሁና ያመናችሁ በስምና በባህሪውን አምናችሁ ወደ እሱ የምትማጸኑ የምትገዙ የሆናችሁ ሰዎች ሆይ ኢተቁላህ አላህን ስብሓነሁ ወተዓላን ፍሩ፣ የሚገባውን የሆነ ፍራቻን ፍሩት። ያ አዩሃ አለዚነ አመኑ እተቁላህ ወቁሉ ቀውለን ሰዲዳ። አላህን ስብሓነሁ ወተዓላ የምትፈራ የምትጠነቀቀው ከሆነ ተቅዋ የሚባለው ነገር ቀልብህ ውስጥ ካለ የምትናገረው ንግግር ሁሉ ያማረ የተስተካከለ ይሆናል። ወቁሉ ቀውለን ሰዲዳ አይ ሰዋበን አቅረብ ኢለ ሰዋብ፣ ወደ ሐቅ የቀረበ ትክክለኛ የሆነ እውነትን ተናገሩ ይላል አላህ ስብሓነሁ ወተዓላ። ይህ ከሆነ አላህን ስብሓነሁ ወተዓላ የምትፈሩ ከሆነ የምትጠነቀቁት ከሆነ ያዘዛችሁን የምትታዘዙና የከለከላችሁ ከሆነ የምትሰሩት ስራ ሁሉ ያማረ የተስተካከለ ይሆናል። ምክንያቱም አላህ ስብሓነሁ ወተዓላ ከሚፈራ ልብ የሚመነጭ የሆነ ስራ ያማረ የተስተካከለ በቁርአን በሐዲስ ሚዛን የተመዘነ ነውና ዩስሊሕ ለኩም አዕማለኩም ስራችሁ ያማረ የተስተካከለ ይሆናል። አላህ ስብሓነሁ ወተዓላ ዘንድ ድል የምትቀዳጁበት፣ ጀነትን የምትወርሱበት፣ ወደ አላህ ስብሓነሁ ወተዓላ ውዴታ የምትቃረቡበት የተስተካከለን ስራ አላህ ስብሓነሁ ወተዓላ ይወፍቃችኋል። ወየግፊር ለኩም በተጨማሪም ታጠፋላችሁ፣ ትስታላችሁ፣ ወንጀልን ትሰራላችሁ። ቢለይል ወነሃር ከማ ቃለ አላሁ ዐዘ ወጀል ፊ ሐዲስን ቁድሲ አላህ ስብሓነሁ ወተዓላ እንዳለው ኢነኩም ትኽጢኡነ ቢለይል ወነሃር ወአና አግፊሩ ዙኑበ ጀሚዓን ፈስተግፊሩኒ አግፊር ለኩም። እናንተም በቀንም በሌትም ማዕሲያ ወንጀልን ትዳፈራላችሁ፣ ትሰራላችሁ። እኔ ደግሞ ወንጀል መሃሪ የሆንክ ጌታ ነኝና ማርኝ በሉኝ እምራችኋለሁ ይላል አላህ ስብሓነሁ ወተዓላ። ታጠፋላችሁ፣ ትስታላችሁ በቀንም በሌቱም ክፍለ ጊዜ። አላህ ግን መሃሪ የሆነ አዛኝ ነው። ወደ አላህ ስብሓነሁ ወተዓላ ተመለሱ። አላህ የሚፈራ ቀልብ ያለው ተቅዋ ያለው የሆነ ሰው ወንጀል ይጠነቀቃል። አቅሙ በቻለለት ልክ አይሰራም። ከሰራም ነፍስያ አሳስቶት ወይ ሸይጣንን ሸውዶት ዱንያ ጥቅማ ጥቅም ሸውዶት ወንጀል ሊሰራ ይችል ይሆናል። በሰራ ጊዜ ደግሞ ወደ አላህ ስብሓነሁ ወተዓላ ይመለሳል ቶሎ ብሎ። ይህም አላህ ተቅዋ ያለው የሆነ ሰው ወንጀል የሰራ ከሆነ ራሱ አላህ ስብሓነሁ ወተዓላ ወየግፊር ለኩም ዙኑበኩም ወንጀላችሁን ይምርላችኋል ይላል አላህ ስብሓነሁ ወተዓላ። አላህ ይህ ተቅዋ የሚባለው ነገር በእያንዳንዱ ሰው ላይ ዋጅብ ግድ ነው። በተለይ በተለይ ደግሞ አምነናል ሙስሊም ነን ብለው ራሳቸው ባስጠጉ ወይም በእስልምና በተጠሩ በሆነው ሰዎች ላይ ይህ ተቅዋ የሚባለው ነገር ምንድነው ከተባለ አይ فعل አዋሚሪላህ ወጅቲናብ ነዋሂ፣ አላህ ስብሓነሁ ወተዓላ ያዘዘውን የሆነ ትእዛዝ አቅም እስከቻለ ድረስ ወደ ኋላ ሳይል መስራት መታገል፣ ወከዛሊክ አላህ የከለከለው ሐራም ያደረገው የሆነው ነገር ሁሉ ሙሉ ለሙሉ መራቅ መጠንቀቅ ነው። ያ አዩሃ አለዚነ አመኑ ኢተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ የሆናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ የሚገባውን የሆነ ፍራቻን ፍሩት። ትክክለኛ ሙስሊም ለአላህ እጅ እግር የሰጣችሁ ታዛዦች ሳትሆኑ እንዳትሞቱ። እንዴት ብሎ የሰው ልጅ አላህን ስብሓነሁ ወተዓላ የሚገባው የሆነ ፍራቻ ሊፈራ ይችላል? ሁሉም በእኩል ደረጃ አላህን ሊፈራ ይችላል?
አይችልም። ወተቁላህ ያኒ መስተጣዕቱ ፈተቁላህ መስተጣዕቱም፣ አላህን በምትችሉት ልክ ፍሩት። ሁሉም እንደ አቅሙ ማለት ነው። ይህ ማለት አይ ዩዕጣ ወላ ዩዕሳ፣ አላህን ስብሓነሁ ወተዓላ ልትታዘዘው ነው። አመፅ የሚባል ነገር ሳታምፅ ሳትሰራ ከወንጀል ርቀህ ተጠንቅቀህ አላህን ስብሓነሁ ወተዓላ ልትታዘዝ። ወዩዝከረ ፈላ ዩንሳ፣ አላህን ስብሓነሁ ወተዓላ በቀንም በሌት ልታወሳው፣ ልትዘክረው፣ ልትፈራው፣ ልትገዛው፣ ላትረሳው ማለት ነው። ወከዛሊከ ወዩሽከረ ወላ ዩክፈር፣ አላህን ስብሓነሁ ወተዓላ ብዙ የሆኑ ኒዕማ ጸጋዎች ውሎልሃል፣ ቆጥረህ የማትዘልቃቸው የሆኑ ኒዕማዎች። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ አንድም ጸጋ ባንተ ላይ የተዋለ የለም ከአላህ ስብሓነሁ ወተዓላ ቢሆን እንጂ። ለዚህ ጸጋህ ደግሞ አንተ አይደለም ተጠቅመኸው አላህ የዋለልህ ጸጋ ኒዕማ በቁጥር አትዘልቀውም ይላል። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ ቆጥረህ አትጨርሰውም። አላህ የጸጋ የሰጠ የሆነ ኒዕማ አይደለም ተጠቅመህበት ማለት ነው። ታዲያ ይህ ሁሉ ኒዕማ ምን ይፈልጋል አላህ ስብሓነሁ ወተዓላ? ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። እኔን ያመናችሁ ከሆነ የሰጠኋችሁ ኒዕማ ከኔ እንደሆነ አውቃችሁ ያረጋገጣችሁና በቦታው ላይ ያስቀመጣችሁት ከሆነ ለአዚደነኩም የሚያልቅ አይደለም የኔ ጸጋ ኒዕማ እጨምርላችኋለሁ ይላል አላህ ስብሓነሁ ወተዓላ። ነገር ግን ወደ ሌላ አካል የምታስጠጉት ከሆነ ወይ በራሴ ብልጠት እውቀት ጮሌነት ነው ያገኘሁት ብለህ በራስህ የምትብቃቃ ከሆነ ኢነ ዐዛቢ ለሸዲድ፣ አያያዜ የበረታ ቅጣቴ የከፋ ነው፣ ተጠንቀቁ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህን ስብሓነሁ ወተዓላ መፍራት የሚባለው ነገር አላህን ያዘዘውን በመታዘዝ የከለከለውን በመከልከል አልአኽዝ አልዊቃያ ሚን ዐዛቢላህ፣ ከአላህ ስብሓነሁ ወተዓላ ቅጣት ጀነትን እርም አድርጎብህ ወደ ጀሃነት ከሚያስገቡ መጥፎ ከሆኑ ተግባራቶች በአጠቃላይ ስትርቅ፣ ወከዛሊከ አላህ ስብሓነሁ ወተዓላ ያዘዘህን አቅምህ በቻለ መጠን ስትሰራና ስትታገል ነው። ይህ ተቅዋ ያስክ እንደሆነ አላህ ስብሓነሁ ወተዓላ በትክክል የምትፈራው የምትጠነቀቀው ከሆነ አላህ ስብሓነሁ ወተዓላ ንግግርህ ያማረ የተስተካከለ ስራህ አላህ ስብሓነሁ ወተዓላ ዘንድ የሚያስመነዳ አጅር የሚያሰጥ አላህ ዘንድ የሚያስወድድ ወደ ጀነት የሚያዳርስህ ይሆናል። በተጨማሪም ወንጀልህን የሚያስምርልህ ይሆናል። ለዚህም ነው አላህ ስብሓነሁ ወተዓላ የተናገረው ያ አዩሃ አለዚነ አመኑ እተቁላህ ወቁሉ ቀውለን ሰዲዳ ዩስሊሕ ለኩም አዕማለኩም ወየግፊር ለኩም ዙኑበኩም ወመን ዩጢዕ ላሃ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። በተጨማሪም ተቅዋ እጅግ በጣም ብዙ የሆኑ ቆጥረን የማንጨርሰው የሆነ ኒዕማ ጸጋ ወይም ፋይዳ ጥቅሞች ያሉት ሲሆን ከነዛ ጥቅሞች ውስጥ አላህን ምትፈራ ምትጠነቀቅ ከሆነ ዱንያዊ የሆኑ ጭንቃ ጭንቆች ሐሳብ ጭንቅ ሁሉ ያስወግድልሃል። ያኒ የኩን ለክ ሚን ኩል ሀምን ፈረጃ ወሚን ኩል ዲቅን መኽረጃ፣ ከገባህበት ማጥ ውስጥ ጭንቀት ሐሳብ ውስጥ መውጫን ያዘጋጅልሃል አላህ ስብሓነሁ ወተዓላ ባላሰብከው ባልጠበከው መንገድ። ለዚህም ነው አላህ ስብሓነሁ ወተዓላ የሚናገረው ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህ የሚፈራ የሚጠነቀቅ የሆነ ሰው ከገባበት ጭንቅ ስቃይ አልወጣውም ብሎ ካሰበው ሁሉ አላህ ስብሓነሁ ወተዓላ መውጫ ቀዳዳን ያዘጋጅለታል ይላል። ወየርዝቁሁ ሚን ሐይሱ ላ የሕተሲብ፣ ካላሰበው በኩል ደግሞ የሰፋ ያማረ የሆነ ሐላል የሆነ ርዝቅን ይሰጠዋል ይላል አላህ ስብሓነሁ ወተዓላ። ይህ ሁሉ የተቅዋ ውጤት አላህን ስብሓነሁ ወተዓላ በትክክል ፈርቶ የመገኘት ፋይዳ ጥቅም ነው። ወከዛሊከ አላህን ስብሓነሁ ወተዓላ ምትፈራ ከሆነ የጅዐል ለከ ፉርቃነን በይነ አልሐቅ ወልባጢል፣ የሐቅ ባጢል መንገዶች እጅግ በጣም የበዙ ወደ ጥመት የሚጣሩ የሆኑ መንገዶች ወይ ወደ ጥመት የሚያመሩ የሚወስዱ የሆኑ ጎዳናዎች የበዙ ከመሆናቸውም ጋር አላህ ስብሓነሁ ወተዓላ ከዛ ባጢሉ ወደ ባጢል የሚወስዱ ተግባራቶች ወይም መንገዶች ይጠብቅሃል። ከኩፍር፣ ከሽርክ፣ ከቢድዓ፣ ከሌሎች ማዕሲያ ወንጀሎች ሁሉ ይጠብቅሃል። ወከዛሊከ ሐቅ ምን እንደሆነ አውቀህ እንድትሰራም ይወፍቀሃል። ለዚህም ነው አላህ ስብሓነሁ ወተዓላ የሚለው ያ አዩሃ አለዚነ አመኑ إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم። እናንተ ያመናችሁ ሰዎች ሆይ፣ አላህን ስብሓነሁ ወተዓላ የሚገባውን የሆነ ትክክለኛ የሆነ ፍራቻ በእውነትም የምትፈሩት ከሆነ يجعل لكم فرقانا أي بين الحق والباطل፣ በሐቅና በባጢል መካከል ለይታችሁ ከባጢል ተጠንቅቃችሁ ወደ ሐቅ የሚያዳርሳችሁ የሆነን መንገድ ይመራችኋል። አላህ ስብሓነሁ ወተዓላ እውቀቱን ይሰጣችኋል። ወከዛሊከ ወየግፊር ለኩም፣ አላህ ስብሓነሁ ወተዓላ ወንጀላችሁም ይምራል። እሱ የትሩፋት ትልቅ የሆነ ትሩፋት ባልተቤት ነውና ይምራችኋል ይላል። ወከዛሊከ የጅዐል ለከ ኑረን፣ አላህ ስብሓነሁ ወተዓላ ኑር ያደርግልሃል። ከዛሊከ በሐቅና በባጢል ለይተህ ከባጢል ተጠንቅቀህ ሐቅን ለምትይዝበት የሆነ ወከዛሊከ ወበሲራ፣ በሲራም ያደርግልሃል። ለዚህም ነው አላህ የሚለው ያ አዩሃ አለዚነ አመኑ اتقوا الله وآمنوا برسوله يؤتكم كفلين من رحمته ويجعل لكم نورا تمشون به ويغفر لكم والله غفور رحيم። እናንተ ያመናችሁ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ آمنوا برسوله اتقوا الله وآمنوا برسوله፣ አላህን በትክክል ፍሩት፣ ወከዛሊከ በመልእክተኛውም እመኑ፣ ውደዱት፣ ታዘዙት፣ ተከተሉት። ይህ ከሆነ يجعل يعني ورسوله يؤتيكم كفلين من رحمته፣ አላህ ስብሓነሁ ወተዓላ ረሕመቱ የሰፋ ነውና يؤتيكم ضعفين من الأجر፣ ከአጅር እጥፍ ድርብ አድርጎ ይመነዳችኋል አላህ ስብሓነሁ ወተዓላ። ويجعل لكم نورا تمشون به፣ ሐቅን አይታችሁ አብርታችሁ የምትሄዱበት ከባጢል ከወንጀል ከሽርክ ከቢድዓ ጨለማ የምትርቁበት የሆነን እውቀት ኑር ያደርግላችኋል ይላል። ወየግፊር ለኩም ወላሁ ገፉሩ ረሒም፣ ወንጀላችሁም ይምራል፣ መሐሪ አዛኝ የሆነ ጌታ ስለሆነ አላህ ስብሓነሁ ወተዓላ። ወቃል ኢነ አለዚነ እተቀው ኢዛ መሰሁም ጣኢፉን ሚነ ሸይጣን ተዘከሩ ፈኢዛ ሁም ሙብሲሩን። እነዛ እኮ አላህ ስብሓነሁ ወተዓላ የሚፈሩ በትክክል የሚጠነቀቁ የሆኑ ሰዎች አለ አላህ ስብሓነሁ ወተዓላ ኢነ አለዚነ እተቀው ኢዛ መሰሁም ጣኢፉ ሚነ ሸይጣን፣ ከሸይጣን የሆነ መስ ሲያገኛቸው ተዘከሩ፣ ወዲያው ወደ አላህ ስብሓነሁ ወተዓላ ይመለሳሉ። አላህን ስብሓነሁ ወተዓላ ማርታን ይጠይቁታል። ወከዛሊከ በአላህ ይጠበቃሉ ከደረሰባቸውም ሆነ ካልደረሰባቸው ከሆነው። إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون። ከዛም ካሉበት ማዕሲያ ከወንጀል የተጠነቀቁ የራቁ ይሆናሉ። ያን ማዕሲያ ጥለው ወደ አላህ ስብሓነሁ ወተዓላ ይመለሳሉ። በኸይር ላይ ትግል ያደርጋሉ። ወከዛሊከ አላህን ስብሓነሁ ወተዓላ የምትፈራ ከሆነ ካለው ፋይዳ ሌላው ከተጠቀሰው አልፈውዝ ወልፈላህ ፊ ዱንያ ወልአኺራ፣ በዱንያም ይሁን በአኺራ ፈላህ ትወጣለህ። የምትፈልገውን አግኝተህ ከምትፈራው ነገር ሁሉ ይጠብቅሃል አላህ ስብሓነሁ ወተዓላ። አላህ ይላል እንዲህ ወመን ዩጢዕ ላህ ወረሱለህ ወየኽሸ ላህ ወየተቂህ ፈኡላኢከ ሁሙል ፋኢዙን። አላህን የሚታዘዝ መልእክተኛውንም አላህ ስብሓነሁ ወተዓላን በትክክል የሚታዘዝ በአላህ ትእዛዝ ላይ የቆመ አላህ ያዘዘውን የሚሰራ የሚፈጽም የከለከለውን የሚከለከልና የሚጠነቀቅ የሚርቅ የሆነ ሰው መልእክተኛውንም የሚታዘዝ የሆነ፣ ምክንያቱም መልእክተኛው መታዘዝ ማለት መን አጣዐ ረሱል ፈቀድ አጣዐ አላህ፣ መልእክተኛው የሚታዘዝ የሆነ ሰው አላህን ስብሓነሁ ወተዓላ እንደሚታዘዝ ነው። አላህም ስላለ አጢዑ ላህ ወአጢዑ ረሱል። ወመን ዩጢዕ ላህ ወረሱለህ፣ አላህን በትክክል የሚታዘዝ መልእክተኛውንም የሚታዘዝ የሆነ ሰው ወየኽሸ ላህ ወየተቂህ አላህን የሚፈራና የሚጠነቀቀው የሆነ አይ ወዩጢዑህ የሚታዘዘው የሆነ ሰው ፈኡላኢከ ሁሙል ፋኢዙን እነሱ ናቸው ፈውዝ የወጡት፣ አይ ከሚፈሩት ድነው የሚፈልጉትን የሆነ ፍላጎታቸውን ያገኙ፣ አይ በጀነት ጀነትን የሚወርሱ የሆኑ ሰዎች እነሱ ናቸዋል። ወቃል ወተቁ ላህ ለዓለኩም ቱፍሊሑን፣ በትክክል ፍሩት አላህን ስብሓነሁ ወተዓላ ፈላህ መውጣት ከፈራችሁ ተጠንቅቃችሁ ተጠብቃችሁ የምትፈልጉትን ለማግኘት ከፈለጋችሁ ይላል።
ወከዛሊከ ካለው ፋይዳ ተቅዋ አላህ ስብሓነሁ ወተዓላ ይጠብቀሃል። ጠላት ያሴረ ቢያሴር ወከዛሊከ የንሱሩከ ዐለይሂም በእነሱ ላይም እርዳታ ይሰጠሃል። ከጠላት ሴራ ተንኮል ይጠብቀሃል። በእነሱም ላይ የበላይነትን ያጎናጽፈሃል። ስላለ አላህ ስብሓነሁ ወተዓላ إن تمسسكم حسنة تسؤهم እናንተ ጥሩ ነገር ስታገኙ ሲመቻችላችሁ አይወዱም፣ ይከፋቸዋል፣ ይጠላሉ አለ እነዛ ሙሽሪኮች ከሃዲያኖች። وإن تصبكم سيئة ነገር ግን መጥፎ ነገር ሲያገኛችሁ ጉዳት ችግር ሲደርስባችሁ وإن تصبكم سيئة يفرحوا بها በሱ ይደሰታሉ አለ። إن تصبروا وتتقوا ነገር ግን እናንተ ባላችሁበት ላይ ሰብር የምታደርጉ ከሆነ የደረሰ ቢደርስባችሁ አላህን ስብሓነሁ ወተዓላ የምትፈሩና በሱ የምትመኩ ከሆነ لا يضركم كيدهم شيئا እነሱ የሚያሰሩት ሴራ በእናንተ ላይ ምንም የሚያደርሰው ነገር የለም። إنهم يكيدون كيدا وأكيد كيدا እነሱ ያሴራሉ በአላህ ስብሓነሁ ወተዓላ ላይ በመልእክተኛው ላይ ወከዛሊከ በሙእሚኖች ላይ እነሱም ሳያውቁ ነፍሳቸውን በድለው ነው። ነገር ግን አላህ ስብሓነሁ ወተዓላ በእነሱ ላይ ተንኮላቸውን በተንኮል ይመልስባቸዋል። ወቀውሉህ አላህ ስብሓነሁ ወተዓላ ይላል በላ إن تصبروا وتتقوا ويؤتوكم من فورهم هذا يمددكم ربكم ب5000 من الملائكة مسومين። እንዴታ አላህን ስብሓነሁ ወተዓላ ባደረሰባችሁ ነገር ሰብር የምታደርጉ ከሆነ ያገኛችሁ አዛ፣ ሙሲባ፣ በላ፣ ችግር ሊደርስብህ ይችላል። ሰብር የምታደርግ ከሆነ አላህን ስብሓነሁ ወተዓላ የምትፈራው የምትጠነቀቀው ከሆነ ይመጧቸዋል። እነሱም ሚን ፈውሪሂም ሃዛ አይ ፊ ወቅትህም በዛ ጊዜ ይመጧችኋል። ያን ጊዜ يمددكم ربكم ب5000 من الملائكة በ50,000 የሆኑ መላኢካዎችን አላህ ስብሓነሁ ወተዓላ يعينكم ያግዛችኋል፣ ይረዳችኋል። አላህን ስብሓነሁ ወተዓላ ባደረሰባችሁ ሰብር አድርጋችሁ የምትቆዩ ከሆነ ወከዛሊከ አላህ የምትፈሩ የምትጠነቀቁ ከሆነ አላህ ስብሓነሁ ወተዓላ ያግዛችኋል። ሌላው አላህን ስብሓነሁ ወተዓላ መፍራት የሚባለው ነገር ካለው ትልቁ ፋይዳ ለአማኞች ለሙሚኖች የሚሰጣቸው የሚያገኙት የሆነ ትልቁ ነገር ቢኖር ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደተናገሩት ወይኔ ተጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም መን አክረሙ ናስ ያ ረሱላላህ፣ ከሰዎች ሁሉ በላጭ ትልቅ ሰው ብሎ ማለት ማን ነው ተብለው ሲጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም ቃል አትቃኩም፣ ከሁላችሁም በላይ አላህ ስብሓነሁ ወተዓላ የሚፈራ ሰው ነው በላጭ ብሎ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህም አላህ ስብሓነሁ ወተዓላ ይላል ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢል ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። እናንተ ሰው ልጆች ሆይ እኛ ፈጥረናችኋል ከሴትና ከወንድ ሁላችሁም፣ ወጀዐልናኩም ሽዑበን ወቀባኢል አድርገናችኋል ደግሞ በጎሳ በዘር በነገድ ከፋፍለናችኋል። ነገር ግን አንዱን የአንዱን ሊያነውር አንዱ በዘሩ ሊኮራ ሊመካ ሳይሆን ሊተዓረፉ እርስ በርሳችሁ ልትተዋወቁበት በዘር ዘራችሁን ልታውቁበት እንጂ አንዱን በአንዱ ላይ ሊኮራ ወይም በዘር ልትፎካከሩበት የአንዱን ጎሳ የበታች አድርጋችሁ ልታዩ አይደለም። ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢል ሊተዓረፉ። ታዲያ በዘር አይደለም መኩራራት፣ በስልጣን በሀብትም አይደለም። ትልቅ የሚባለው ሰዎች ዘንድ እንዳለው ማለት ነው። አላህ ስብሓነሁ ወተዓላ ዘንድ በላጭ ነው፣ ትልቅ ነው፣ ደረጃ አለው የሚባለው ሰው አለ አላህ ስብሓነሁ ወተዓላ እራሱ ሲናገር ኢነ አክረመኩም ዒንደላሂ አትቃኩም። አላህ ስብሓነሁ ወተዓላ ዘንድ ከሰው ልጅ ሁሉ በላጭ ትልቅ ደረጃ ያለው አላህን በትክክል የሚፈራ የሚጠነቀቀው ሰው ነው ይላል። ወከዛሊከ አላህ የምትፈራ ከሆነ አላህ ስብሓነሁ ወተዓላ የኩን ማዕክ ከአንተ ጋር ይሆናል። አይነማ ኩንት የትም ቦታ ላይ ብትሆን ያኔ ማዕየቱን ኻሳ በአላህ ስብሓነሁ ወተዓላ ባሪያዎች አላህ በሚፈሩ ሰዎች ላይ አላህ ስብሓነሁ ወተዓላ አንድነቱን ያኔ እርዳታውን ያደርጋል።
አላህ ስብሓነሁ ወተዓላ ስላለ ስለተናገረ ምን አለ? ኢነላሃ መዐ አለዚነ ተቀው። አላህ ስብሓነሁ ወተዓላ እኮ ከነዛ አላህ ከሚፈሩት ከሚጠነቀቁት ከሆኑ ሰዎች ነው። ያዘዛቸው ላይ በሚቆሙ ከከለከላቸው የሚርቁ የሚጠነቀቁ ሰዎች አላህ ስብሓነሁ ወተዓላ በእርዳታው በእገዛው ከነሱ ጋር ይሆናል። እነዚህ ደግሞ አሳማሪዎች ናቸው። አላህ ስብሓነሁ ወተዓላ በትክክል የሚፈሩ የሆኑ ሰዎች አላህ ያዘዛቸውን በትክክል ይወጣሉ። በትክክል ደግሞ አላህ ያዘዘው የሚወጣ የሚሰራ የሚታገል የሆነ ሰው ደግሞ ሙሕሲን ነው። ኢነላሃ ዩሒቡ ልሙሕሲኒን። ኢነላሃ ያኒ ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። እነዛ ከሚያሳምሩ ሰዎች ጋር ነው አላህ ስብሓነሁ ወተዓላ። ወከዛሊከ አላህን በትክክል የምትፈራው ከሆነ ተጅድ መሐበተሁ ስብሓነሁ ወተዓላ፣ የአላህን ስብሓነሁ ወተዓላ ውዴታን በትክክል ታገኛለህ። አላህ ይወድሃል። መቼ? አላህን በትክክል የምትወድ ከሆነ፣ ያኔ የምትፈራው የምትጠነቀቀው ከሆነ፣ አላህ ስለመሰከረ ስለተናገረ ፈኢነ አላህ ዩሒቡ ልሙተቂን፣ አላህ እኮ እሱን የሚጠነቀቁት የሚፈሩት የሆኑ ሰዎች ይወዳቸዋል አለ። አላህ የሚፈሩትን የሆኑ ሰዎች ይወዳቸዋል። በተቃራኒው ደግሞ ማስያ የሚሰሩ የሚያምፁ፣ አላህን የማይጠነቀቁት የማያውቁት የማይገዙት የሆኑ ሰዎች ይቆጣባቸዋል፣ አይወዳቸውም ነው። ሌላው ደግሞ አላህ ስብሓነሁ ወተዓላ መፍራት ከሚያስገኝልህ ጥቅም ፋይዳ በዱንያም በሆነ በአኼራ ላይ ያማረ የተስተካከለ የጣፈጠ የሆነ ህይወትን ይለግስሃል። አላህ ስብሓነሁ ወተዓላ ስላለ መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። መልካምን የሚሰሩ የሆኑ ሰዎች አለ አላህ ስብሓነሁ ወተዓላ፣ የመልካም ስራ ሚዛኑ ቁርአን፣ ሐዲስ፣ ሱናን ገጥሞ ሲገኝ በእስልምና ላይ መረጃ ያለው ሲሆን ነው። ለዚህ ስራ ደግሞ አትወፈቅም። ይሄ ነገር ሱና ነው፣ ዒባዳ ነው፣ አላህ የሚወደው ነው ወይስ የሚጠላው ነው ልታውቆ አትችልም። አላህን ስብሓነሁ ወተዓላ ማትፈራ ከሆነ፣ አላህን ስብሓነሁ ወተዓላ የምትፈራ ከሆነ ግን መልካም ስራ ሁሉ ያማረ ይሆናል። ወከዛሊክ አላህ በአላህ ላይ በትክክል እንደሚገባው ራሱ እንደሚፈልገው ታምንበታለህ። ለዚህም መን ዓሚለ ሳሊሐን ሚን ዘከሪን ወኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ናም ቢኸምሰቲ አላፍ ሚን አልመላኢከቲ ሙሰዊሚን፣ በ50,000 መላኢካዎች። ሌላ ነው ያልኩት፣ 5,000 ነው ያልኩት። ቢኸምሰት አላፍ ሚን አልመላኢካ፣ 50,000 መላኢካዎች ማለት በ50,000 መላኢካዎች። ጀዛከላሁ ኸይር። መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። መልካም የሚሰራ የሆነ ሰው፣ ስራው ያማረለት የሆነ፣ በቁርአን በሐዲስ በመረጃ ተደግፎ የሚሰራ የሆነ ሰው ግን ከኢማን በኋላ በአላህ ስብሓነሁ ወተዓላ ላይ ትክክል የሚያምን ከሆነ፣ አላህ እንደሚፈልገው አምኖ ያመነ ከሆነ፣ በዛ ኢማኑ የመነጨ ደግሞ መልካም ስራን የሚሰራ ከሆነ ከወንድም ይሁን ከሴት በዱንያ ላይ ያማረ የተስተካከለ ጥሩን የሆነን ህይወት አኖረዋለሁ አለ አላህ ስብሓነሁ ወተዓላ። ምንም እንኳን የሰው ልጆች ያማረ ጥሩ ህይወት የሚመዝኑት በዱንያ ጥቅማ ጥቅም፣ ጥሩ በመልበስ፣ ጥሩ በመብላት፣ ዱንያ ላይ የበላይ በመሆን ያኔ ብዙ ሀብት በማግኘት ቢመስላቸውም ግን ጥሩ ያማረ ህይወት ብሎ ማለት አላህን ስብሓነሁ ወተዓላን በትክክል በማመን እሱም በትክክል በመፍራት ለእሱ በትክክል እጅ እግር ሰጥተህ በመገዛት ብቻና ብቻ ነው። ኢማን ያለ የሆነ ጊዜ ነው ማኔ ህይወትህ ያማረ የተስተካከለ የሆነ ነው የሚሆነው ማለት ነው። መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ፣ ያማረ የተስተካከለ ጥሩ የሆነ ኑሮን አኖረዋለሁ። ምናልባት በዱንያ ላይ 5 ሳንቲም ላይኖረው ይችላል። መኪና፣ ቤት የመሳሰለ ላይኖረው ይችል ይሆናል። ኪሱ ባዶ ሊሆን ይችላል። ነገር ግን ኢማን አለው። አላህ ስብሓነሁ ወተዓላ ያማረ የሆነ ጣፋጭ ህይወትን ያኖረዋል ማለት ነው። ነገር ግን ከዚህም ባለፈ ደግሞ አኺራ ላይ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ዱንያ ላይ ከለፉት ከታገሉት ከሰሩት ስራ በበለጠ እጥፍ ድርብ አድርጌ የበለጠን ምንዳ ሰጣቸዋለሁ። ወለነጅዝየነሁም እመነዳቸዋለሁ ቢአሕሰኒ ማ ካኑ ያዕመሉን ዱንያ ላይ ከለፉት ከታገሉት ከሰሩት ስራ በተሻለ የበለጠ መነዳቸዋለሁ ይላል አላህ ስብሓነሁ ወተዓላ። ታዲያ ተቅዋ ያለው ፋይዳ ካሉት ብዙ ከሆኑ ጥቅሞች ውስጥ የተጠቀሱት በጣም አናሳ የተወሰኑት ከመሆናቸውም ጋር ይህ ተቅዋ ግን ለማግኘት አላህን ስብሓነሁ ወተዓላ የሚፈራው መፍራት የሚባለው ነገር በሙገታ ወይም እኔ እፈራለሁ ስለተባለ ወይ በመምሰልና በማስመሰል ሳይሆን አላህን ስብሓነሁ ወተዓላ በሚፈልገው መልኩ በትክክል ሆኖ መገኘት ነው። አላህን ስብሓነሁ ወተዓላ መፍራት ያዘዘህን በመታዘዝ የከለከለህን በመከልከል። ለዚህም ያ አዩሃ አለዚነ አመኑ ኢተቁላህ ወብተጉ ኢለይህ ልወሲላ ያኒ ወሲላ እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላን ፍሩ። ኢተቁላህ አላህን ፍሩ። ወብተጉ ኢለይህ ልወሲላ ወደ አላህ ስብሓነሁ ወተዓላ መዳረሻንም ያዙ። ኸይር ስራ በማብዛት በመስራት አላህ ስብሓነሁ ወተዓላ አብዝቶታል የኸይር ስራ መንገዶችን። አቅማችሁ የሚችለውን እንደ አቅማችሁ ትግል አድርጉ። ያኔ ወጃሂዱ ፊ ሰቢልህ በእሱም መንገድ በእስልምና በቁርአን በሐዲስ የተመሰከረለት ትክክለኛ ኢባዳ የተባለውን ነገር ላይ ትግል በማድረግ በመያዝ ትግል አድርጉ። ቁጭ ብለህ እጅ እግርን አጣጥፈህ በምቾት አይደለም። ወጃሂዱ ፊ ሰቢልህ ለዓለኩም ቱፍሊሑን ፈላህ መውጣት የምትፈልጉ ከሆነ ዱንያ ኸይራችሁን እንዲያምር እንዲስተካከል የዘላለሙን ጀነት ልትወርሱ ዘንዳ አላህ ስብሓነሁ ወተዓላ ያዘጋጀው የሆነውን ፊሃ ማ ላ ዐይኑ ረአት ወላ ኡዙኑ ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር አይን አይቶት ጆሮ ሰምቶት በቀልብህ አስበው ውል ብሎ የማያውቀው የሆነ ኒዕማ ጸጋ የተዘጋጀበትን ጀነት ልትወርስ ከፈለክ ነኝ በማለት ሳይሆን ሆነህ ተገኝ። ምን አላህን ስብሓነሁ ወተዓላ የሚፈራ ሁለመናህ ከአላህን ስብሓነሁ ወተዓላ የሚፈራ የሚጠነቀቅ ሊሆን ይገባል። ይህ ከሆነ አላህ ስብሓነሁ ወተዓላ በዱንያ ብቻ ሳይሆን አኼራ ላይም እጅግ በጣም ብዙ የሆኑ ኒዕማ ጸጋዎችን አዘጋጅቶልሃል። ከነዛ ውስጥ እነዛ ሙጅሪሞች፣ አመፀኞች፣ ከሃዲያኖች ከአላህ ትእዛዝ ያፈነገጡ የሆኑ ሰዎች አላህ ጀሃነም ውስጥ ይዳርጋቸው። አንተ ግን ነጃ ያወጣሃል አላህን በትክክል የምትፈራ ከሆነ። ወኢን ሚንኩም ኢላ ዋሪዱሃ ከእናንተ አንድም የለም ወደ ጀሃነም የሚወርድ ቢሆን እንጂ ያለ አላህ ስብሓነሁ ወተዓላ። ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ አላህ ስብሓነሁ ወተዓላ የወሰነው ነው። ማንም ሊሽረው የማይችል የሆነ ውሳኔ ነው፣ ተወስኗል። ሁላችሁም ትወርዳላችሁ። ነገር ግን የዛ ቀን አላህ ስብሓነሁ ወተዓላ ከዛ ነጃ የሚያወጣቸው የሚያድናቸው የሆኑ ሰዎች አሉ። ማናቸው ከተባለ አላህ የሚፈሩ የሚጠነቀቁ ሰዎች አላህ ብለዋልና ሱመ ኑነጂ አለዚነ ተቀው ከዛም እነዚህ አላህን ስብሓነሁ ወተዓላ የሚፈሩ የሚጠነቀቁት ባዘዛቸው ላይ የሚቆሙ የሆኑ ሰዎች ግን ነጃ እናወጣቸዋለን እናድናቸዋለን አለ አላህ ስብሓነሁ ወተዓላ። ወቃል ኢነ ሊልሙተቂነ መፋዛ እነዛ አላህ ስብሓነሁ ወተዓላ ለሚፈሩ ሰዎች ፈውዝ የፈለጉትን ማግኘት ከፈሩት ሁሉ መጠበቅ የሚባለው ነገር አለላቸው። ኢነ ልሙተቂነ ፊ ጀናት ወነህር አላህ ስብሓነሁ ወተዓላ የሚፈሩ ሰዎች ጀናት አለላቸው አለ። ወከዛሊከ ወንዞች ከስሮቿ የሚፈሱባት የሆነ ጀነት ተዘጋጅቶላቸዋል። እነዚያ ሲቀጡ አሳማሚ የሆነ ያኔ ህይወትም እረፍትም የማያገኙበት የሆነ ቅጣት ሲቀጡ ثم لا يموت فيها ولا يحيا ህይወትም እረፍትም የማያገኙበት የሆነ ያኔ ሞትም ቢመኙ የማያገኙበት የሆነ ኩለማ ነድጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁ ልዓዛብ ቆዳቸው አቃጥሎ ሲጨርሰው እሳት አላህ ስብሓነሁ ወተዓላ ቆዳን እየቀየረ ሁል ጊዜ ሲቀጣቸው እረፍት ሲነሳቸው እነዛ አማኞች ግን ኢነል ሙተቂነ ፊ ጀናት ወነህር አላህ ስብሓነሁ ወተዓላ የሚፈሩ የሚጠነቀቁ የሆኑ ሰዎች ጀናት አለላቸው ከስሮቿ ወንዞች የሚፈሱበት የሆነ። ኢነል ሙተቂነ ፊ መቃሚን አሚን አላህ ስብሓነሁ ወተዓላ የሚፈሩ የሆኑ ሰዎች መቃማዊ ቦታ ደረጃ አላቸው።
አሚን ሰላም የሆነ የሚፈልጉት ሁሉ ያለበት አለላቸው ይላል አላህ ስብሓነሁ ወተዓላ። እነዚህና የመሳሰሉ ፋይዳዎች አሉት ፊ ዱንያ ወልአኺራ። የምትፈልገውን ነገር ሁሉም ለማግኘት የሰው ሁሉ በላይ ለመሆን አላህን ስብሓነሁ ወተዓላ በትክክል ፈሪ ሆነህ መገኘት።